በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ አባቶቼ፣ እንደምን አላችሁ ወንድሞቼ ዲያቆናት፣ እንደምን አላችሁ ምዕመናን፣ የተከበራችሁ እናቶች፣ አበው፣ አባቶች፣ ወንድሞች፣ እህቶች፣ ሁላችሁ እግዚአብሔር የሚወዳችሁ ሕፃናት ጭምር እንደምን አላችሁልኝ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እሁድ ላይ ነው ያለነው። ዛሬ ከማን ጋር ትምጣላችሁ? ዛሬ ከሁሉም ጋር አባ ኤፍሬም የሚያየው ሁሉንም ነው የሚያየው። ዛሬ ሰኞ ቀን እንደዚህ ቀድሞ አዳምና ሔዋንን አይቷል ነበር። ማክሰኞ ደግሞ ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አይቶ ነበር። ሮብ ዕለት ደግሞ መላእክት ናቸው የታዩት። ሐሙስ ነቢያትን ያያቸዋል። ዓርብ ደናግላንን ያያቸዋል። ቅዳሜ ሐዋርያትን ያያቸዋል። ሁሉንም ያያል። ግን ጎልቶ እየመጣ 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 ምሳሌውን እየመሰለ ውዳሴዋን እየደረሰ በመንፈስ ቅዱስ ነው የተናገረው። በጽሁፍ አይደለም፣ ወይም በመንፈስ ቅዱስ ነው፣ ዝም ብሎ ነው የተናገረው። አንድ ሰው በተለይ ወይ ቅኔ የተማረ ሰው ወይም ቀድሞ በአንጎሉ የያዘውን በአንድ መድረክ ላይ ሲወጣ እንደሚናገረው አይነት እንደሱ ነው የአባ ኤፍሬም። በቃ መንፈስ ቅዱስ አድሮበት። ቅዳሜ ቀን ለየት ባለ ንጽሕት ወብርህት ወቅድስት በኩሉ ብሎ ሙሉ በሙሉ እንደው በቃ እያበራች አይቷት ነበር። ብቃቱን ነው። እሁድ ደግሞ ሁሉንም ያያቸዋል። መላእክቱን ያያል። እልፍ አእላፋት መላእክት። ብቃቱ ጨመረ። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና። በየቀኑ እመቤታችን እየመጣችለት አንድ ሳምንት ሙሉ ተለይታው እኮ አታውቅም። እያያት እንዴ እናንተ የሚገርም እኮ ነው። እያያት እየመጣች መላእክቱን እያየ፣ አበውን እያየ፣ ነቢያትን እያየ፣ ሐዋርያትን እያየ፣ ሰማዕታትን እያየ፣ ጻድቃነ ብሉይን እያየ፣ ጻድቃነ ሐዲስን እያየ፣ ከዛ በኋላ ያሉ ሊቃውንት ሰማዕታትን እያየ እሁድ ቀን ሁሉንም ያያቸዋል። እሁድ ቀን ደግሞ ምን እንደሆነ ልንገራችሁ። ተኝቶ አባ ኤፍሬም ተኝቶ ሳይነሳ ቀደም ብላ መጣች። እሁድ ዕለት አቤት የምስጋናው የመጨረሻ ቀን ነው እንግዲህ። በሌሊት መጣች። ገና እኮ አልተነሳም፣ ሰዓቱ እኮ አልደረሰም። የሚነሳበት የማመስገኛ ሰዓት እኮ አልደረሰም። በሌሊት መጣችና ኤፍሬም ኤፍሬም ከተኛበት ቀሰቀሰችው። አቤት መታደል! እኔ ደስ ይለኛል ስሰማው ራሱ። እኔ የተናገርኩት የእኔ አይደለማ ቃሉ የእግዚአብሔር ስለሆነ ደስ ነው የሚለኝ። አጥንቶቼን የሚለመልሙት ስናገረውም ስሰማውም ነው ደስ የሚለኝ። ይሄ ስሜት እናንተ ጋርም እንዳለ አውቃለሁ። ኤፍሬም ተኝቶ መጣ። ኤፍሬም ኤፍሬም ልጄ ኤፍሬም ተነስ እንጂ ተነስ አመስግነኝ አለችው። ኦርቶዶክሳውያን ምን አይነት ግንኙነት እንዳላችሁ ከእናታችሁ ከድንግል ማርያም ጋር እዩ። በስጋ መምጣቷን እንድትቀሰቀሳችሁ እንደ ኤፍሬም አትፈልጉ። በመንፈስ የሚደረግላችሁን በረከት ለሚያምን በመዳበስና በማየት አይደለም። እምነት እኮ ሳያዩ የሚያምኑ ብፁዓን ናቸው የሚለው ቃል እኮ ለኢትዮጵያውያን የሚሰራ እኮ ትልቅ ነገር እኮ ነው። ተኝቶ ሌሊት መጣችና ኤፍሬም ኤፍሬም ወዳጄ ተነስ እንጂ። ማን ነው ማን ነው የሚቀሰቅሰኝ? ከእንቅልፉ ነቃ ይላል። እመቤታችን ነች። ህልም እንኳን እንዲህ ማየት አልቻልንም እኮ አሁን ዓለም። እግዚአብሔር ደግ ደግ ነገሩን ያሳያችሁ። እግዚአብሔር ደግ ደግ ነገሩን ያሳስባችሁ። እግዚአብሔር ደግ ደግ ነገሩን በቤታችሁ ያደርግላችሁ። ውዳሴ ማርያም ደግማችሁ ከዋላችሁ ግን ይሄ በረከት አላችሁ። ልንገራችሁ። አባ ኤፍሬም ደግሞ ቅዳሜ ማታ ትንሽ ወይን ጠጥቶ ነበረ እና ትንሽ የሚቀምሰው አለ ለሆዱ ህመም። ቅዱስ ጳውሎስ እንደተናገረው ትንሽ ጨምራችሁ ጠጡ ለሆዳችሁ ህመም የሚለው ለጢሞቴዎስ የነገረው አለ አይደለም? ትንሽዬ ወይን ቀምሷል። እሱ ግን በገድል ተቀጥቅጦ የሚኖር ስለሆነ ምንም አይችልምና በሰዓቱ እንደማይነሳ ለካ እመቤታችን ታውቃለች። የዛን ቀን በሰዓቱ ላይነሳ ይችላል አባ ኤፍሬም። ስለዚህ ቀደም አለች መጣችና በል ተነስ፣ የለም መተኛት ማመስገን ነው በዕለተ እሑድ። እቺ ቀን ደግሞ እኮ ልዩ ነች። አባ ኤፍሬም ለካ እንዲያሰበው ደግሞ ሌላ ሀሳብ አለ። ዕለተ እሑድ እኮ በቃ ምንም ስራ አይሰራባትም፣ እንደው ዝም ብሎ ቁጭ ነው የሚባልባት አይደለም። እንደውም የዚች ቀን ምስጋና ከሌላው ቀን ይበልጣል። በል ተነስ። ትምህርት ተማረ በዛ።
እሺ ብድግ አለ። እመቤቴ ባርኪኝ፣ ባርኪኝ፣ እመቤቴ ባርኪኝ። አዎ እንደዛው በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ። ተባርኮ ምስጋናዋን ይጀምራል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ነው ዛሬ። በዕለተ ሰንበተ ክርስቲያን ቅድስት፣ ቅድስት በተባለች በዕለተ ሰንበት፣ ከዕለታት ሁሉ በምትበልጥ በዕለተ እሁድ፣ ዕለተ ሰንበት ከሁሉ ትበልጣለች። ለምን? ቀናት ሁሉ ሲያልፉ እሁድ አታልፍም። ዛሬ ርዕሴ ስላልሆነ እቺን ጫፏን ብቻ ነው ነግሬያችሁ ማልፈው። እሁድ ከዕለታት እሁድ አታልፍም። ከፍጥረት መላእክትና የሰው ልጅ አያልፉም። ባረከችው። በያዘችው መስቀለ ብርሃን ተባርኮ ምስጋናዋን ይጀምራል። ሁሉም ናቸው የመጡት ዛሬ ይለሱ። ማን ይዛልኝ ትምጣ ካላችሁ ሁሉም ናቸው ይመጡላችሁ። ይላችሁ እሁድ ሳምንቱ ሙሉ የመጡት ሁሉ ይመጣሉ። መላእክቱ ይታዩታል። እልፍ አላፋቱ ነቢያቱ፣ ቅዱሳኑ ነቢያቱ እነሱ ሁሉ ይታዩታል። እሱ ግን ምስጋናዋን የዛን ቀን ምን ብሎ ነው የሚጀምረው መሰላችሁ? ተሰመይኪ ፍቅርተ ኦ ቡርክት እምአንስት እያለ ውዳሴዋን ይጀምራል። እሁድ ቀን ከምስጋና ሁሉ ለየት በሚል ነው የሚያመሰግናት። በቤተ መቅደስ ንዋየ ቅድሳት በራሱ በቤተ መቅደስ በኪዳኑ ታቦት እየመሰለ ነው እመቤታችን እሁድ ቀን ያመሰገናት። መቅደስ አንቲ፣ አንቺ ነሽ መቅደስ፣ አስርቱ ትእዛዛት የተጻፉበት ጽላት አንቺ ነሽ እመቤታችን እያለ እየመሰለ፣ በትረ አሮን አንቺ ነሽ እያለ እየመሰለ፣ መሶበ ወርቅ አንቺ ነሽ እያለ የወርቅ መሶብ እያለ እየመሰለ፣ ተቋም ዘወርቅ አንቺ ነሽ እያለ በተቋም ዘወርቅ እየመሰለ እንዲህ እያደረገ ነው በዕለተ እሑድ ያመሰግናት። ከዛ ከዕለተ እሑድ ውስጥ አንዱ ራሱ እንደውም እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ የሚል በውዳሴ ላይም እሁድ እሁድ ስናነሳ በመልካ ውዳሴ ላይ የሰንበት ላይ እናነሳል። ሰው በእሱ ላይ የሚመጣውን አያውቅምና ድንግል ማርያም አንቺ ጠብቂን ይላል። በላዩ ላይ የሚመጣውን አያውቀውም ሰው ይላል። ኢየአምር ሰብእ ዘይመጽእ ላዕሌሁ፣ ምን እንደሚመጣብን አናውቅም። ምን እንደሚመጣባችሁ አታውቁም። ድንግል ማርያም ግን ስትኖር እሷ ከለላ ትሆናለች፣ ከልጇ ከወዳጇ ታማልዳለች። በዕለተ እሑድ እንግዲህ እነዚህን ሁሉ ይዛለት መጣች። አባ ኤፍሬም ምስጋናዋን በቤተ መቅደስ፣ ቤተ መቅደስ ውስጥ፣ መቅደስ ውስጥ ባሉት በንዋየ ቅድሳት፣ በመቅደሱ፣ በቅድስቱ፣ በታቦቱ፣ በመሶበ ወርቁ፣ በተቋም ወርቁ፣ በበትረ አሮን እየመሰለ እመቤታችንን ያመሰገነበት ዕለት ነው። እንግዲህ እኛም በፊት ከፍጥረት ጋር ድህነታችንን አገናኝተን አንዱን ሱባኤ፣ ሁለተኛውን ሱባኤ ደግሞ ከማጋ ትምጣልኝ እያልን ከማጋ ለአባ ኤፍሬም እንደመጣችለት በዚህ መልክ አይተናል። ዛሬም ብዙ ነገር በዚህ ውስጥ ማየት ትችላላችሁ። አንደኛ፣ ድንግል ማርያም ሁል ጊዜ እንደምትጠብቃችሁ፣ ምስጋናዋን በሰባት ዕለታት እንደማይቋረጥ፣ ሰላም ለኪ ሳይደግም እንኳን መዋል የለበትም ሰው። ቢያንስ እንደው አንዳንድ ጊዜ አስቸጋሪ ነገር የሚገጥማችሁ በአረብ ሀገር ያላችሁ፣ በተለያየ ቦታ ያላችሁ ሰዎች አላችሁ። ይህንን ሁልጊዜ አስባችሁ ቦታ ሰዓት ፍጠሩላት ለዚች ለምስጋና። የእግዚአብሔር ረድኤቱ የእመብርሃን ምልጃ በእናንተ ላይ ያኔ እንደ ዝናብ ሲወርድ ታዩታላችሁ። ከቅዱሳን መላእክት ጋር ትምጣላችሁ፣ ከነቢያት ጋር ትምጣላችሁ፣ ከሐዋርያት ጋር ትምጣላችሁ፣ ከጻድቃን ጋር ትምጣላችሁ፣ ከሰማዕታት ጋር ትምጣላችሁ፣ ከቅዱስ ጊዮርጊስ ጋር ትምጣላችሁ። ቅዱስ ጊዮርጊስ እመቤታችንን ከመውደዱ የተነሳ እንደ አባ ኤፍሬም እንደው ፍልሰቴን ከእሷ ጋር አድርጎት እያለ ይመኝ ነበር።
አገሬ ልዳ ወስዳችሁ ቅበሩኝ ሲል፣ እንደው ከእመቤቴ ጋር ባረግ ሲል የአጥንቱ ፍልሰት ሰኔ 16 ሆኖለት አይገርም? የምትመኙትን ድንግል ማርያም አትከለክላችሁ። የንጉሥ እናት እኮ ነች። ልጇ ኢየሱስ ክርስቶስ እኮ ንጉሥ እኮ ነው። የኔና የእናንተ ንጉሥ፣ አይ የኛ ደግ ንጉሥ። እንኳን ድንግል ማርያም ለምናው፣ እንኳን ድንግል ማርያም ለምናው፣ ሌሎች ጻድቃን ለምነውት የሚያደርግ ነው እግዚአብሔር። እንኳን እናቱ ለምናው። የምትሹት ይፈጸምላችሁ፣ የምትመኙት ይደረግላችሁ። ለስጋው ደግሞ አብቃኝ በሉ፣ ተዋደዱ። ባሎች ሚስቶቻችሁን ውደዱ፣ ሚስቶች ባሎቻችሁን ውደዱ፣ ልጆች ወላጆቻችሁን ውደዱ፣ ወላጆች ልጆቻችሁን በስርዓትና በሚገባ አሳድጉ። እግዚአብሔር ሀገራችንን በዓይነ ምሕረት ይልን፣ በቃ ይበለን። በውስጥም በውጭም የተነሱባትን ጠላቶች ያስታግስልን። የተዋህዶን ቤተክርስቲያን ጠላቶች ያስታግስልን። የኦርቶዶክስ ተዋህዶ ቤተክርስቲያን ጠላቶች ያስታግስልን። ሁሉም ኦርቶዶክስ ላይ ስለተነሳ ነው ይሄንን የምለው። ሁሉም ወደኛ ነው የሚያዞረው። በዚህ ውስጥ ግን እግዚአብሔር ደግሞ አለ፣ ከምንም በላይ ታላቅ አምላክ። ስለዚህ ጽኑ፣ በእምነታችሁ ጽኑ፣ በጸሎት ጽኑ፣ በማስቀደስ ጽኑ። ይህን መንፈሳዊ ሕይወታችሁን ቀጥሉበት። ወደ ኋላ እንዳትመለሱ። ውሻ ወደ ትፋቱ እንደተባለ፣ እሪያም አሳማም ወደ ጭቃው እንደተባለ፣ ፈጽሞ ወደዛ ኃጢአት በደል ውስጥ አትመለሱ። ቀጥሉ በመንፈሳዊ ሕይወታችሁ። ያጽናችሁ እግዚአብሔር፣ በነፍስም በስጋም አይለያችሁ። እመቤቴ ከመላእክት ጋር ትምጣላችሁ፣ ከሐዋርያት ጋር ትምጣላችሁ፣ ከነቢያት ከጻድቃን ጋር ትምጣላችሁ። አባ ኤፍሬም በረከቱ ይደርባችሁ። የያዕቆብ ዘንጽቢን በረከት ይደርባችሁ። የባስልዮስ ዘቂሳርያ በረከት ይደርባችሁ። የስምዖን ዘአምድ በረከት ይደርባችሁ። የአባ ሕርያቆስ በረከት፣ የቅዱስ ያሬድ በረከት፣ የአባ ጊዮርጊስ በረከት በእናንተ ላይ ለዘላለም አድሮ ይኑር። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ። እግዚአብሔር ከእኛ ጋር ይሁን።